ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎች አሁንም እንደቀጠሉ ነው። በተከታይነት ደግሞ ወደ አጫጭር መረጃዎቻችን እናልፋለን። አዲስ በኢትዮጵያ ደረጃዎች ካውንስል የጸደቁ የተለያዩ ለህንፃ አገልግሎት የሚውሉ ምርቶች ላይ ቁጥጥር ማድረግ እንደሚጀምር የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። ሚኒስቴሩ ለህንፃ አገልግሎት የሚውሉ መስታወቶች፣ አልሙኒየምና የአልሙኒየም ቅይጥ ምርቶች እንዲሁም የቀለም ምርቶች ላይ ከሰኔ 1 ቀን 2017 ዓ.ም ጀምሮ ቁጥጥር አድርጋለሁ ብሏል። ለህንፃ አገልግሎት ከሚውሉ ምርቶች በተጨማሪ የተሽከርካሪ መቀመጫ ቀበቶ፣ የሞተር ሳይክል የጭንቅላት መከላከያ፣ የፍጥነት መቆጣጠሪያ መሳሪያና የተሽከርካሪ ምርመራ ደረጃ ላይ ቁጥጥር ይደረግባቸዋል ብሏል። ቁጥጥሩ የሚጀምርበት ቀን እስከ ሰኔ እንዲራዘም የተደረገው በፍራንኮ ቫሉታ ፈቃድ ግዢ ተፈጽሞባቸው መንገድ ላይ ያሉ ምርቶችን በነበረው አሰራር ለማስተናገድ እንዲቻል ታሳቢ ተደርጎ መሆኑን ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ላይ አስፍሯል። ኢትዮጵያ ሙስና በስፋት ከተንሰራፋባቸው ሀገራት መካከል አንዷ ነች ተባለ። የሀገራትን የሙስና ሁኔታ እየተከታተለ ዓመታዊ ሪፖርት የሚያወጣው ትራንስፓረንሲ ኢንተርናሽናል ያለፈውን የጎርጎሮሳውያኑ 2024 የሙስና ደረጃ ይፋ አድርጓል። ሪፖርቱ የ180 ሀገራትን የሙስና ደረጃ ያወጣ ሲሆን የሙስና ደረጃ ለመመዘን ከሚሰጠው ከፍተኛ ነጥብ 100 ውስጥ ኢትዮጵያ 37 በማግኘት 99ኛ ደረጃ ላይ ተቀምጣለች። ኢትዮጵያ ከጎረቤት ሀገራት ጋር ስትነጻጸር በተሻለ ደረጃ ላይ የምትገኝ ቢሆንም ካለፈው ዓመት ጋር ሲነጻጸር ግን የተሰጣት ነጥብ መሻሻል አላሳየም ተብሏል። ለሰባተኛ ተከታታይ ዓመት ዴንማርክ በጣም በዝቅተኛ መጠን ሙስና የሚገኝባት ሀገር ስትባል፣ ደቡብ ሱዳን በተቃራኒው በከፍተኛ ሁኔታ ሙስና የተንሰራፋባት ተብላ 180ኛ ደረጃ ላይ እንደምትገኝ የድርጅቱ ሪፖርት አመላክቷል። በኢትዮጵያ ዜጎች መንግስታዊ አገልግሎቶችን ለማግኘት ወደ ልዩ ልዩ ተቋማት በሚያቀኑበት ወቅት ሕጋዊ ባልሆነ መንገድ ያልተገባ ገንዘብ እንደሚጠየቁና ችግሩም እየተባባሰ መምጣቱን በተለያዩ አጋጣሚዎች ሲናገሩ ይደመጣል። በኢትዮጵያ ውስጥ ያሉ የጤና ባለሙያዎች የሚከፈላቸው ደሞዝ ተመጣጣኝ እንዳልሆነ የኢትዮጵያ መድኃኒት አቅራቢ አገልግሎት አስታወቀም። የአገልግሎቱ ኮንትራት አስተዳደር ዳይሬክተር አቶ ናሁም ገመቹ የጤና ባለሙያዎች አሁን ላይ እየተከፈላቸው ያለው ደሞዝ ከሚሰራው ስራ ጋር ተመጣጣኝ አይደለም ብለዋል። አንድ የጤና ባለሙያ ለምግብ፣ ለቤት ኪራይ፣ ለውሃ፣ ለኤሌክትሪክ፣ ለስልክ፣ ለትራንስፖርት፣ ለልጆች ትምህርት ቤትና ለመሳሰሉት አብቃቅቶ መቆጠብ የማይችልበት ደረጃ ላይ መድረሱ ብቻ ሳይሆን ወርሃዊ ወጪውን መሸፈን እያቃተው እንደሆነ ዳይሬክተሩ ተናግረዋል። የደሞዝ ማስተካከያ በአንዳንድ የጤና ተቋማት እየተደረገ እንደሆነ ያነሱት አቶ ናሆም አሁንም በቀሩ ተቋማት ላይ ማስተካከያ እንደሚደረግ ገልጸዋል። የአሜሪካ ተራድኦ ድርጅት ዩኤስኤድ በመላው ዓለም ስራ ማቆሙን ተከትሎ ጋና የ156 ሚሊዮን ዶላር የበጀት ክፍተት እንዳጋጠማት ተሰማም። የጋና ፕሬዚዳንት ጆን ማሃማ የሀገሪቱን የገንዘብ ሚኒስትር ካሳኢል አቶ ፎርሰን ሀገሪቱ የጎደላትን በጀት የምትሞላበትን መንገድ እንዲፈልጉ መጠየቃቸውን አፍሪካ ኒውስ ዘግቧል። የዩኤስኤድ እርዳታው በጤናና በግብርና መስክ በተለይም የግብርና ምርቶች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ እንዲሁም የኤችአይቪና የሌሎች ተላላፊ በሽታ መከላከል ፕሮግራሞችን ሲደግፍ መቆየቱ ተመላክቷል። የአሜሪካው ተራድኦ ድርጅት ዩኤስኤድ በመላው ዓለም ስራ ማቆሙን ተከትሎ ጋና የ156 ሚሊዮን ዶላር የበጀት ክፍተት እንዳጋጠማት ተሰማ። የጋና ፕሬዚዳንት ጆን ማሃማ የሀገሪቱን የገንዘብ ሚኒስትር ካሳኢል አቶ ፎርሰን ሀገሪቱ የጎደላትን በጀት የምትሞላበትን መንገድ እንዲፈልጉ መጠየቃቸውን አፍሪካ ኒውስ ዘግቧል። የዩኤስኤድ እርዳታ በጤናና በግብርና መስክ በተለይም የግብርና ምርቶች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ እንዲሁም የኤችአይቪና የሌሎች ተላላፊ በሽታ መከላከል ፕሮግራሞችን ሲደግፍ መቆየቱ በዘገባው ተመላክቷል። ኢራን አሜሪካ የምትሰነዝረው ማንኛውም የጠብ ድርጊት ከባድ መዘዝ ይኖረዋል ስትል አስጠነቀቀች። በተባበሩት መንግስታት ድርጅት የኢራን ልዩ መልእክተኛ አምባሳደር አሚር ሰኢድ ኢራቫኒ ዶናልድ ትራምፕ ግዴለሽ ናቸው ሲሉ ጠርተዋቸዋል። በተባበሩት መንግስታት የጸጥታው ምክር ቤት በነበረው ስብሰባ ላይም ትራምፕ ለሚዲያዎች የሰጡትን ቃለ ምልልስ በመጥቀስ ኢራን የኒውክሌር ጦር መሳሪያ ማምረቷን እንድታቆም አለበለዚያ በሀገሪቱ ላይ ከባድ እርምጃ እንደሚወስዱ መዛታቸውን ተቃውሟል። አክለውም የፕሬዝዳንቱ ንግግር የሚያናድድና በግዴለሽነት የተሞላ እንዲሁም የዓለም አቀፍ ሕግና ስምምነትን ያላከበረ ነው ብሏል። ይህም በአሜሪካ ላይ ከባድ መዘዝ ይዞ ይመጣባታል ሲሉ አስጠንቅቀዋል።